ዛሬ በዚህች አጭር ቪዲዮ ወዳጃችን የድባቴ ህመም ውስጥ መሆኑን ሊያሳዩን የሚችሉ፣ ቀድመን እንድናውቅ ሊረዱን የሚችሉ 10 ባህሪያትን እነግራችኋለሁ። የመጀመሪያው በንግግራቸውም ሆነ በድርጊታቸው ያለ ወትሯቸው ጨለምተኛ ከሆኑ። የድባቴ ህመም ወይም depression ተጠቂውን ስለ ራሱም ስለ ወደፊት ህይወቱም ስለ ስራውም ሆነ በዙሪያው ያለው ዓለም ጨለምተኛ እንዲሆን፣ አስተሳሰቡ አሉታዊ እንዲሆን ያደርገዋል። ጓደኛችሁ ወይም ቤተሰባችሁ ያለ ወትሮ ጨለምተኛ ሀሳብን መሰንዘር ከደጋገመ፣ ሁሉም ነገር ከንቱ ነው፣ ተሰራ አልተሰራ ምን ትርጉም አለው፣ እንዲያውም እኔ በእናንተ ህይወት ውስጥ ባልኖር ህይወታችሁ እየተሻለ ይሆናል የሚሉ አገላለጾችን በንግግራቸው መሃል ጣል ማድረግ ከደጋገሙ ምናልባት የድባቴ ህመም ውስጥ ሆነው ስለሚሆን በትኩረት ልናያቸው ይገባል። ሁለተኛው ማመንታት ወይም ማቅማማት ካበዙ። ድባቴ ወይም depression የአእምሮ ስራን በማዝገም፣ የማሰብ ፍጥነትን በማዳከም ተጠቂዎች እንደ ወትሯቸው እንደ ከዚህ በፊታቸው ማሰብ እንዳይችሉ ያደርጋቸዋል። ስለዚህ በየዕለቱ በሚያጋጥማቸው ጥቃቅን ጉዳዮች ላይ እንኳን መወሰን ያቅታቸዋል። ማውራት አለማውራት ያቅማማሉ፣ መብላት አለመብላት፣ የቤት ስራ መስራት አለመስራት፣ የሚለብሱትን ልብስ እንኳን መምረጥ ላይ ይቸገራሉ። ሶስተኛ፣ ከማህበራዊ ግንኙነት መራቅ ከጀመሩ። እነዚህ ሰዎች የተለያዩ ምክንያቶችን እያቀረቡ ከቤተሰብ ገበታ መቅረት ከጀመሩ፣ የጓደኛ ቀጠሮን መሰረዝ ከደጋገሙ፣ ከሚወዱት መዝናኛ ቲቪ ፕሮግራሞች መቅረት ከጀመሩ ለወዳጆቻቸው ይሄ ባህሪ እንደ ማንቂያ ደውል መወሰድ አለበት። አራተኛ፣ የእንቅልፍ መዛባትን ካሳዩ። ወዳጃችሁ የእንቅልፍ ሰዓቱን እየጠበቀ እንዳልሆነ፣ እኩለ ሌሊት ላይ ካልጋው ደጋግሞ እንደሚነሳ ከተገነዘቡ፣ አብዛኛውን ሌሊት ቁጭ ብሎ movie በማየት ወይም በስራ busy ነኝ በሚል ምክንያት ለረጅም ጊዜ ሳይተኛ የሚቆይ ከሆነ፣ እንዲሁም ካለ ወትሮው ረዘም ያለ ጊዜ አልጋ ላይ ማሳለፍ፣ ወደ ስራ መሄዱን ትቶ መተኛት ከጀመረ ምናልባት የድባቴ ህመም ወይም depression እንዳለበት መጠራጠሩ መልካም ነው። አምስተኛው ስሜታዊነትን ካበዙ። የድባቴ ህመማቸውን መደበቅ የሚሞክሩ ሰዎች በመጀመሪያው አካባቢ ላይ ሰዎቹን ባለመቅረብና ሌሎች ዘዴዎችን በመጠቀም ስሜታቸውን ሊደብቁ ይችላሉ። ይሄ ግን ለብዙ ጊዜ የሚዘልቅ አይሆንም። ምክንያቱም ታፍኖ የቆየው ስሜት ገንፍሎ መውጣቱ አይቀርምና። ይሄ ስሜት ገንፍሎ ሲወጣ ካለወትሯቸው ነጭናጫ ወይም በትንሽ ነገር የሚበሳጩ ሰዎች ይሆናሉ። ሆደ ባሻ መሆን ይጀምራሉ። ካለወትሯቸው በሙዚቃ ወይም በፊልም ታሪኮች በሚሰሙት ነገሮች ከፍተኛ የሆነ ሀዘን ውስጥ ይገባሉ። እንባ ያቀራሉ። ሲያለቅሱ ልናገኛቸው እንችላለን። በዚህ ጊዜ ይህን ነገር እንደ ቀልድ ቸል ብለን ማለፍ የለብንም። ስድስተኛው ጎጂ ድርጊቶች ውስጥ መሳተፍ ከጀመሩ። ስሜታቸውን የሚያፍኑ ሰዎች የስሜቱ ግፊት ሲጠነክርባቸው ባልተለመደ መልኩ ጎጂ ባህሪያት ውስጥ ሊሳተፉ ይችላሉ። እነዚህ ሰዎች ያለ ወትሯቸው አልኮል፣ ጫት፣ ጋንጃ፣ ሲጃራ፣ ቁማር ሊጀምሩ ይችላሉ። Already እየተጠቀሙ ያሉ ሰዎች ከሆኑ ደግሞ መጠናቸውን ይጨምራሉ። እንዲሁም ረጅም ጊዜ social media ላይ፣ movie ላይ፣ ቲቪ ላይ ሊያሳልፉ ይችላሉ። ለአመጋገባቸው፣ ለአለባበሳቸው ትኩረት መስጠት ይተዋሉ። ለረጅም ጊዜ የሚወስዱት መድኃኒትም ካላቸው መድኃኒታቸውን ያቆማሉ። ክትትላቸውንም መሳት ይጀምራሉ። ሰባተኛ፣ የሴክስ ወይም የጾታዊ ግንኙነት ፍላጎታቸው ይቀንሳል። አልፎ አልፎ የሴክስ ፍላጎትን ማጣት ጤናማ ነው። ግን የፍቅር ጓደኛችሁ፣ የትዳር አጋራችሁ ባልተለመደ መልኩ በጾታዊ ግንኙነት ላይ ለተከታታይ ጊዜያት ፍላጎት ማጣት፣ ግድየለሽነትን ካያችሁበት ምናልባት የድባቴ ህመም ውስጥ ሆኖ ይሆን ብሎ መጠየቅ አግባብ ነው። ስምንተኛ፣ መርሳት ከጀመሩ። የድባቴ ህመም የአእምሮ አሰራርን ፍጥነት በማዝገም በዙሪያችን በሚደረጉት ነገሮች ላይ ትኩረት ማድረግ እንዲያቅተን ያደርገናል። ትኩረት ባጣንበት ጊዜ ውስጥ የሚከሰቱትን ነገሮች እኛም የምናደርጋቸው ሊሆን ይችላል፣ ሌሎች ሰዎችም የሚያደርጉትን ነገሮች ለመርሳት እንገደዳለን። ወዳጃችሁ ያለ ወትሮ ነገሮችን መርሳት ከጀመረ፣ ትኩረት ማጣት ካያችሁበት ምናልባት የድባቴ ህመም ውስጥ ሊሆን ስለሚችል በትኩረት ልታዩት ይገባል። ዘጠነኛው ካለወትሯቸው ኃይል የማጣት ነገር የሚታይባቸው ከሆነ። መዛልን፣ ኃይል ማጣትን ሊያመጡ የሚችሉ በሽታዎች ብዙ ናቸው። የስኳር፣ የልብ ህመም፣ የቀይ ደም እጥረት ወይም anemia፣ ካንሰሮች እና የመሳሰሉት መዛልንና ኃይል ማጣትን ሊያመጡብን ይችላሉ። እነዚህ በሽታዎች በሌለበት የምትቀርቡት ሰው ያለ ወትሮ መደካከም፣ መዛል፣ ትንሽዬዋን ስራ ለመስራት አቅም ማጣት ከታየበት ከባድ የድባቴ ህመም ወይም depression ን ግምት ውስጥ ማስገባት አስፈላጊ ነው። 10ኛው ተደጋጋሚ የሆነ የህመም ስሜት መሰማት ካለ። የድባቴ ህመም ወይም depression በተለይ ስሜታቸውን በሚያፍኑ፣ በጤናማ መልኩ ስሜታቸውን ventilate ማድረግ እንደ ባህል በማይወሰድበት ማህበረሰብ ውስጥ ወይም ግለሰቦች ላይ በተለያዩ የሰውነት አካላት ህመም ሊገለጽ ይችላል። የራስ ምታት፣ የጀርባ ህመም፣ የተለያዩ የጡንቻ ህመሞች። በተጨማሪም depression የሰውነት የበሽታ መከላከልን አቅም ስለሚያዳክም ተጠቂው ለተለያዩ ኢንፌክሽኖች በተደጋጋሚ ይጋለጣል። ስለዚህም ወዳጃችን ያለምንም ምክንያት በተደጋጋሚ የራስ ምታት፣ የጀርባ ህመም እንዲሁም ሌሎች ህመሞችን experience የሚያደርግ ከሆነ depression ን እንደ አንደኛው መንስኤ ማየቱ በጣም ጠቃሚ ነው። በመጨረሻም ተጋላጭነታችን ቢለያይም ማናችንም በማንኛውም ጊዜ depression ሊያጠቃን ይችላል። መታመም፣ ሕክምና መፈለግ ደካማነት አይደለም። የድባቴ ህመም ወይም depression ውጤታማ የሆነ ሕክምና ስላለው ከቤተሰብ፣ ጓደኛ፣ ፍቅረኛ ወይም የትዳር አጋር ካወራናቸው 10 ምልክቶች አንድና ከዛ በላይ የሚታይባቸው ከሆነ ወደሚቀርባቸው የሕክምና ማዕከል ሄደው ሕክምና የሚያገኙበትን ዘዴ መፈለግ ላይ ቸልተኛ መሆን የለብንም። ስላዳመጣችሁን ከልብ አመሰግናለሁ። ጠቃሚ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ለሜልባ።